መጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ አበባ።
ቀስ ቀስ አላሰበበትም። እሷ የእሷ ደስታስ ደግሞ ከሱ መመለስ በቃ ፀሐይ ጠላቷ ነው። በቃ ስትፈራ ውሃ እ?
አሳ።
አሳ ፀሐይ ትጠላለች። አንዳንዴ እኮ ይሞቃሉ።
ክረምቱ ወር አልፎ ለበጋ መጥቷል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ ድረስ ባውደ ዓመት ባገር።
ሰላም እንደምን አላችሁልን ተመልካቾች። እንግዲህ የበዓል መዳረሻ ላይ ነው የምንገኘው። ከወዲሁ እንኳን አደረሳችሁ። ዛሬ የጉራማይሌ ፕሮግራማችን በተወሰነም እንግዲህ በዓል በዓል ይሸታል። እንግዶቼ እንደዚህ በዓል መስለው መጥተዋል። በጣም አድርጌ አመሰግናለሁ። እናንተም ደግሞ ወደ ዘመን መሸጋገሪያው በሰላም ስላደረሳችሁ ከወዲሁ እንኳን አደረሳችሁ ለማለት እወዳለሁኝ። እኔ እንደዚህ ያሳመረችኝ ደግሞ አፍሮቤላ ፕላስ አልፎስ ፕላዛ ሁለተኛ ፎቅ ላይ 203 ነው የምትገኘው። በጣም አድርጌ አመሰግናለሁኝ። እናንተም በጣም አመሰግናችኋለሁ። እንኳን ደህና መጣችሁ። በዓልም መስላችኋል። እንዴት ነው? ገና ሳይደርስ ከወዲሁ ብላችሁ ነው?
እናምጣው ብለን ነው።
አዎ፣ በደንብ የበዓል የተወሰነ በዓል የሚመስል ድባብ መጥቷል። እንኳን ደህና መጣችሁ። ስለመጣችሁ በጣም ደስ ብሎኛል። እንዴት ነበር 2016?
ቆንጆ።
ቆንጆ ነበር። በምን አሳለፍሽ?
ያው ሙዚቀኞች ነን እና አሪፍ ነበረ ብቻ።
በሙዚቃ ነው ያሳለፍሽው?
አዎ።
እንተዋወቅ እስቲ።
ስጦታ መኮንን እባላለሁ። በሚሎ ባንድ ውስጥ ሙዚቀኛ።
ሙዚቀኛ ነሽ። ስራሽም ሙዚቀኝነት ነው። ታንጎራጉሪያለሽ። ስለዚህ ዛሬ ደመቅ አድርገን ነው የምንጀምረው በአንድ ሙዚቃ።
አዎ።
እሺ፣ እንተዋወቅ።
ዳግማዊ ነጋ እባላለሁ። የሚሎ ባንድ ዋሽንት ተጫዋች ነኝ።
ዋሽንት እንዴት ለመድክ ዋሽንት?
ያው አጋጣሚ ሌላ ቦታም እንትን ነበር፣ ሙዚቃን ሞክር ነበር። ከዛ ዋሽንት ደግሞ
የት ተወልደህ ያደግከው አንተ?
እዚሁ አዲስ አበባ።
እኮ እሱ ነው ጥያቄው ነበር። የአዲስ አበባ ተወልዶ አድጎ ብዙ ጊዜ ዋሽንት
ከዛ እኛም ያለንበት ቦታ ላይ ዋሽንት የሚጫወቱ ሰዎች አሉ። ጎበዝ ልጅ አለ። So ዋሽንቱን እኔንም ሳበኝ፣ ዋሽንት ለመድኩ ማለት ነው።
በጣም ጎበዝ ነህ። ጎበዝ፣ ያንተ ይሄ ፍላጎትና ጥንካሬ ስላለበት ነው። ምክንያቱም access ኡ ይሄ ሰፊ የሚባልበት አይደለም አይደል? አዲስ አበባ በብዛት።
አዲስ አበባ ላይ ሲሆን
ስለመጣ ደስ ብሎኛል። እንኳን አደረሰ፣ እንኳን ሰላም መጣ።
እናመሰግናለን።
እሺ እንተዋወቅ።
ኤርሚያስ ቡልቻ እባላለሁ። በሚሎ ባንድ ውስጥ መሰንቆ ተጫዋች ነው።
መሰንቆ ተጫዋች ነህ። አንተም ልክ እንደዛው መሰንቆ እንዴት ለመድክ?
ያው መሰንቆ እንኳን የለመድኩት በታውቂያቸው ከሆነ በሙሶ ባንድ በእነሱ ምክንያት ነው። ያው ሀዲንቆ አሁን በሱ እሱ ነው አንዳንድ ነገሮችን ያሳየኝ እና በዛ ምክንያት ነው መሰንቆ የለመድኩት።
ከእሱ ጋር ሆነ አብረህ በመማር ነው የለመድከው።
አዎ።
ደስ ይላል። እንኳን ደህና መጣ።
እንኳን ደህና ቆይሽ።
እሺ።
እሺ፣ መሳይ ሀብታሙ እባላለሁ። በሚሎ ባንድ ውስጥ ድምፃዊ ነኝ።
ድምፃዊ ነሽ። ስለዚህ አንቺ በድምፃዊነት ብቻ ነው።
አዎ፣ ለጊዜው።
እንኳን ደህና መጣችሁላችሁም። ስለመጣችሁ በጣም ደስ ብሎኛል። እንግዲህ ቀደም ሲል እንደጠቀስኩት ከተወሰኑ ቀናቶች በኋላ አዲስን ዓመት እንኳን በሰላም መጣህ ብለን እንቀበላለን እና እኛም ፕሮግራማችንን ከመጀመራችን በፊት እስኪ እንደው ስለ እንቁጣጣሽ ሲባል ሁላችንም አይምሮ ውስጥ የሚመጣ ሙዚቃ አለ። እኔ እንዳልሞክር እራሱ አይሆንም፣ ልሞክር ነበር ግን ሙዚቀኛ ፊት በተለይ ከባድ ነው እና አንዷን እስቲ አንድ ላይ እየተቀባበላችሁ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ አበባ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ አበባ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል ነሽ ነሽ ነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል ነሽ ነሽ ነሽ።
የኢትዮጵያ ሀገሬ የምመኝልሽ አዲሱ ዓመት
አበባ
አበባ እንዲሆንልን እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል
እንምነሽነሽ። እንቁጣጣሽ ሲባል ደስ ይላል። አዲስ ዓመት፣ አዲስ ተስፋ፣ አዲስ እቅድ፣ አዲስ ህልም፣ ሁሉም ነገር አዲስ ሆኖ እንደ አዲስ የምንጀምርበት በዓል ነውና በጣም ደስ የሚል በዓል ነው። እናንተም ስለመጣችሁ በጣም ደስ ብሎኛል። የምንገኘው ጉራማይሌ የጨዋታ መድረክ ላይ እንደመሆኑ አሁን ከሙዚቃው መለስ ብለን ወደ ውድድሩ እናልፋለን። ምናልባት ለሁለት ልትከፈሉ ነው። አንድ ቡድን ብትሆኑ ማን ያሸንፍ ይሆን ብለን ለይተናችሁ ልናይ ነው። ማን ያሸንፍ ይመስላችኋል? አከክ እንደዚህ እኛ ነን አይደለንም? እሺ፣ ስለዚህ አሸናፊውን እኔም ተመልካቾችን በጋራ የምንመለከት ነው የሚሆነው። የመጀመሪያ ዙር ውድድራችሁ ምስልን ከምስል መደመር ነው። ዝግጁ ናችሁ? እሺ፣ እንጀምራለን። የመጀመሪያው ጥያቄ ይህ ሁለት ምስል ከምስል ሲደመር ምንድን ነው ነው?
እኔ ምላስ ሰንበር።
አንቺ ምላስ ሰንበር በትክክል ተመልሷል። ምላስ ሰንበር ወዲያው ነው፣ ማሰቢያ ጊዜ ራሱ አያስፈልግም። ምላስ ሰንበር ነው። ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ጥያቄ የዚህ ቡድን ነው። ምንድን ነው? ቀለል ያለ ነው ይሄ።
ሀረገወይን።
ሀረገወይን በትክክል ተመልሷል። ሀረገወይን አልጠበቅሽም ማለት የሚመለስም አልመሰለሽም። እሺ እንቀጥላለን። ቀጣይ ይህ ሁለት ምስል ነው። ምንድን ነው? ኧረ ተይ ግድ የለም አትመኝ።
ጫካ ነው?
ቆይ መጀመሪያ አስቢበት ትንሽ።
ጫካ ነው ሜዳ ነው?
ሜዳው ነው አይደል? ዋናው።
አዎ ቀላል ነው በጣም።
እኔ ልመልስ።
አይ እሺ ምንድን ነው?
እያሰብኩ
እያሰብክበት ማሰቢያ ሰዓታችሁ ሊያልቅ ነው። ምንድን ነው? እሺ ስለዚህ አልተመለሰም። ወደ እናንተ ጋራ ነው የሚመጣ ይሄ ጥያቄ። ይህ ሁለት ምስል አንድ ላይ ምንድን ነው? እንደውም ቀለል ያለ ነበር እኔ የመሰለኝ ከጥያቄዎቹ።
ሳር ቤት።
ሳር ቤት በትክክል ተመልሷል። ሳር ቤት ነው መልሱ የሚሆነው። ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ምስላችን ይህ ሁለት ምስል ነው፣ እናንተ ጋራ ነው። ምንድን ነው?
መንታ ምላስ ነው።
መንታ ምላስ ነው። በትክክል ተመልሷል። እሱ ቀስ አላሰበበትም። መንታ እሷ የእሷ ደስታስ ደግሞ ከሱ መመለስ በቃ መንታ ምላስ በትክክል ተመልሷል። ወደ ቀጣይ ጥያቄ እናልፋለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው? መተጋገዝ፣ መነጋገር፣ መወያየት ትችላላችሁ ባላችሁ ሰዓት። ምንድን ነው?
አላውቀውም።
ባቅ ምን አስደበቀኝ?
ሙልሙል ዳቦ።
ሙልሙል ዳቦ። Wow! ይሄ ጎበዝ፣ በእውነት ጎበዝ። ጭራሽ ተመልሱታላችሁ ብዬ አልጠበኩኝም ነበር። ሙልሙል ዳቦ ነው በትክክል ተመልሷል። እንዴት ገመትሽው ግን?
ሞላላ ስለሆነ ዝም ብዬ ነው ቀስ ብዬ ነው ሁላ።
በቃ ይሁን እንደሱ ቀስ ከስር ከሆነ ይሁን ካልሆነ ደግሞ እናያለን።
አዎ፣ ቀስ ብለህ።
እሺ ሙልሙል ዳቦ ነው በትክክል ተመልሷል። ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ጥያቄያችን ይህ ሁለት ምስል ነው። ምንድን ነው?
መብራት ኃይል።
መብራት ኃይል። በቃ እሱ ማሰብ ራሱ ብሎ ነው።
መልሽ።
መለስ ነው።
መብራት ኃይል በትክክል ተመልሷል። ዛሬ 25,000 ብሩ ከእናንተ ጋር ሳይሄድ አይቀርም። እሺ እንግዲህ የመጀመሪያው ዙር ውድድራችን ይህንን ይመስል ነበር። ሁለተኛው ዙር ውድድር የሚሆነው እዚህ የምትመለከቱት screen ላይ የተለያዩ ሳንቲሞች ይቀርባሉ። እነዛን ሳንቲሞች በየግል እየመረጣችሁ ውስጡ ያለውን ጥያቄ መመለስ ነው። ሁለታችሁም ከመለሳችሁ ሙሉ ነጥብ፣ አንድ ሰው ካልመለሰ ደግሞ ግማሽ ነጥብ፣ ሁለታችሁም ካልመለሳችሁ ምንም ነጥብ ይሆናል ማለት ነው። ስለዚህ ሁለታችሁም ለመመለስ በደንብ ወገባችሁን። እሺ የመጀመሪያውን ሳንቲም የመምረጥ እድሉን ከእናንተ ላድርገው። ከመካከላችሁ አንድ ሰው አንድ ሳንቲም ይምረጥ። አንድ ብር አለች። ከዛ አንድ ብር
ይሻላል።
ይሻለናል።
አትፍራ፣ አንድ ብር። እሺ አንድ ብር ከመረጥሽ ለአንቺ ነው የመረጥሽው፣ አንቺ ነሽ የምትመልሺው፣ እሱ አይመልስም ማለት ነው። አንድ ብር ይከፈታል። አንድ ብር ሲከፈት ፀሐይ የምትፈራ ውሃ የምትደፍር ምንድን ነች?
ፀሐይ የምትፈራ ውሃ የምትደፍር።
አዎ። ፀሐይ ጠላቷ ነው በቃ ስትፈራ።
አሳ።
ውሃ እ?
አሳ።
አሳ። ፀሐይ ትጠላለች። አንዳንዴ እኮ ይሞቃሉ። አሳ አይደለም። ትሞክሪያለሽ ወይስ እንዴት ነው?
ፀሐይ የምትፈራ
ከምግብ ነክ እስኪ ሞክሪ።
ምግብ ነው።
እሱን ለእኔ ተይው። እሺ።
ፀሐይ የምትፈራ ውሃ።
አልተመለሰም። ስለዚህ ይህን ያህል ፍንጭ ሰጥቼሽ በደንብ አላቆይሽም። ፀሐይ የምትፈራ ውሃ የምትደፍር ምላሹ ቅቤ ነው። እሺ ወደ ሁለተኛው እንምጣ። ምረጭ አንቺ ሳንቲም።
እሺ። 25።
25 ሳንቲም እንዲህ ስላሉ በቃ የምታሸንፍ ይመስላል። እሺ 25 ሳንቲም ይከፈት። 25 ሳንቲም ሲከፈት ሹሩባዋን አሳምራ በጉድጓድ የምትኖር ምንድን ናት? ሹሩባዋን አሳምራ በጉድጓድ የምትኖር ምንድን ናት? አሁን ለአንቺ ምን እያልኩ ነው ፍንጭ የምሰጠው ብዬ እኔ ራሱ። እሺ ስለዚህ አልተመለሰም። ሹሩባዋን አሳምራ በጉድጓድ የምትኖር ምላሽ የሚሆነው ጃርት ነው። ሳንቲም ክፈት።
50።
50 ይከፈት። እሺ።
50።
50።
የበለጠ እንደዚህ ያሉት።
እንደዚህ በደንብ በዛ ያሉት። እሺ 50 ሳንቲም ሲከፈት ህይወት የሌለው የሰማይ ወፍ በሰማይ ይንሳፈፍ ምንድን ነው?
አይሮፕላን።
አይሮፕላን። ችግሩ እኮ ደግሞ እርግጠኛ ነው አይደለም የሚመልስ። በትክክል ተመልሷል። እሺ እንግዲህ የመምረጥ እድሉን ምንም ማድረግ አይቻልም፣ አላገኘህም። የቀረው አንድ ሳንቲም ነው። ስለዚህ አንድ ሳንቲም ይከፈትልን። እሺ በልቶ የበላውን የሚረሳ፣ ይሄ ቀላል። በልቶ የበላውን የሚረሳ። አረ ያስከፋህን ጓደኛህንም ቢሆን አስበህ ስሙን ጥራ።
ሰው ነው።
እ? እ?
ሰው ነው።
ሰው አይደለም፣ ሰው አይደለም ሳይሆን ያው እዛው አካባቢ ነው። በልቶ የበላውን የሚረሳ ማን ነው ወይም ምንድን ነው? በቃ እንዲህ ነው። እሺ ስለዚህ በልቶ የበላውን የሚረሳ ምላሹ የሚሆነው ሆድ ነው።
ስማም እኮ እያሰብኩት ነበር።
የሰው ሲሆን በደንብ ነው ይመጣልሻል እንደ አጋጣሚ እንደ እድል። ያው ግን በእርግጥ በልቶ የበላውን የሚረሳ ብዙ ጊዜ ሲባል እንሰማለን። ስለዚህ ምላሹ የሚሆነው ሆድ ነው።
ሁለተኛው ዙር ውድድራችን ይሄንን ይመስላል። ጊዜያችሁን ሰውታችሁ እኛን እየተመለከታችሁ ስለሆነ በጣም አድርገን እናመሰግናለን። አሁን ወደ ዝብርቅርቅ የተሰኘው ውድድራችን ነው የምናልፈው። ይህ ውድድር በጣም ፍጥነትን ይጠይቃል። የተለያዩ ፊደላት ተዘበራርቀው screen ላይ ይቀርቡላችኋል። እነዛም ፊደላት አንድ ላይ ገጣጥማችሁ አንድ ቃል ማውጣት ነው። የተወሰነ ሰከንድ ላይ ያላችሁ፣ ስለዚህ በደንብ ከፍጥነት ጋር መሆን አለበት። ዝግጁ ናችሁ? እንጀምራለን። የመጀመሪያውን ከእናንተ ነው የምንጀምረው። ተዘጋጁ። ሁለታችሁም አንድ ላይ ነው የምትመልሱት ማለት ነው። እሺ ዝግጁ ነን ብላችኋል። የመጀመሪያው የዝብርቅርቅ ጥያቄያችሁ የሚሆነው ይህ ነው። ቀጥሉ። ግድ የለሽም። አሁን እሱ ሀሳብ ቢመጣለት ግን በጣም ተራርቃችኋል። እንዴት እንደምታረጉ አላውቅም። እሺ የተወሰነ ሰከንድ ነው ያላችሁ። ፍጥነት። ሰዓት አልቋል። አልተመለሰም። ስለዚህ ምላሹን እንመልከተው። ምላሹ የሚሆነው አይስላንድ ነው። ወደ እናንተ ጋር እንመጣለን። ዝግጁ ዝግጁ? እሺ እንቀጥል። ጀምሩ። ሰዓት አልቋል። አልተመለሰም። ምላሹን እንመለከታለን።
በስመ አብ።
ተሳታፊዎች ጽፈዋል።
ሲያስጠላ።
ማንሳት እስቲ እንየው።
ምንድን ነው ግን የጻፍከው?
እና እንዲህ እየሳልኩት ነው።
ተሳታ ፊ ነው ይሄ?
ላታሪዎች
አዎ፣ ተሳታፊዎች።
ተሳታፊዎች። እሺ ተሳታፊዎች ጽፈ ነበር ግን ማሳየት ነበረብን።
ጽፌያለሁ።
እሺ በእውነት አዎ።
ኧረ በስመ በስመ አብ፣ ይሄማ fair አይደለም።
ተይ፣ ተይ፣ ተይ።
አይ ቢሆን ደስ ይለኝ ነበር እኔ በጣም።
Fair አይደለም። ስለ ነው ሳል ነው።
እሺ እንጀምራለን። እናንተ ጋር ዝግጁ ናችሁ? እሺ ቀጥሉ።
እንተጋገዝ። ችሎታቸውን።
ች ች ቾል ች ች።
እንዲህ ነው።
እሺ እንመልከተው። ስለዚህ ምላሹ ምንድን ነው የሚለውን ችሎታቸውን እያልኩ ነበር እኮ ችሎቻ
ች ች ች።
አልተመለሰም፣ አልተመለሰም። ወደ መጨረሻው ጥያቄ እናልፋለን። ዝግጁ ናችሁ? እሺ ቀጥሉ። ሰዓት አልቋል።
ለመጻፍ ራሱ
ይሄ ለማውራት ራሱ ከባድ ነው፣ ለመጻፍ አይደለም። እስኪ ስለዚህ እንመለከተው መልሱን።
በመ የሚጀምር ይመስለኛል።
መሐንዲሶች መሐንዲሶች ነው ምላሹ የሚሆነው። እንግዲህ የዝብርቅርቅ ጥያቄያችን ይሄንን ይመስላል። ትንሽ ከበድ አላ ትንሽ
ኧረ ብዙ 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 ብዙ።
ብዙ ከበደ። ስለዚህ ትንሽ ቀለል እናድርገው። እንግዲህ ወደ መጨረሻው ምሳሌያዊ አነጋገር ውድድራችን ከማለፋችን በፊት ትንሽ ደግሞ በዓል በዓል የሚሸት አንድ ሙዚቃ ለተመልካቾቻችን ለእኛም ደግሞ ጋብዥንና ወደዛ እናልፋለን።
የክረምቱ ወር አልፎ ለበጋ መጥቷል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ ድረስ ባውደ ዓመት ባገር መንደሩ በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ አበባ የሆይ ሲባል ሆያ ሆዬው ሲጨፈር አውደ ዓመት እንዲህ ያምራል ከአንተ ጋር ያምራል። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስኪ ልልልልበል፣ እስኪ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስኪ ልልልልበል፣ እስኪ ልል በሉላችሁ።
አሃ።
እየጠበቅሽ ነበር።
እሺ፣ እንግዲህ አሁን ወደ መጨረሻው ዙር ውድድር ነው የምናልፈው። ይህም ዙር እንደሚታወቀው ምሳሌያዊ አነጋገርን ደግሞ ምን ያህል ያውቃሉ ብለን የተወሰነ የምንፈትሽበት ነው። በ screen ኑ ላይ እንደዚህ እንደምትመለከቱት በ puzzle ተሸፍኖ ምሳሌያዊ አነጋገር ቀርቦላችኋል። Puzzle ኡን እየከፈታችሁ የምሳሌያዊ አነጋገር ምንድን ነው የሚለውን መመለስ ነው። መክፈቱን ከእናንተ እንጀምራለን። ስንት ይከፈት?
ሁለት።
ሁለት። 2 ቁጥር ይከፈት። 2 ቁጥር ተከፍቷል። ገምቱ እስኪ ምን ምሳሌ አነጋገር ሊሆን ይችላል? አሁን በሚታየው ልክ። በእርግጥ መገመት ትንሽ ይከብዳል። ስለዚህ ይክፈቱ፣ እነሱ ክፈቱ።
ሌላ ቁጥር?
አዎ።
6።
6። 6 ቁጥር ይከፈት። 6 ቁጥር ሲከፈት የተወሰነ ምስል ለማየት ችለናል። በዚህ ምስል ልክ ይህ ምሳሌ አነጋገር ምን ሊሆን ይችላል?
ኧረ ይክፈቱ ይክፈቱ። አለ ሀሳብ እንጂ።
ምንድን ነበር? ጅብ ዳውላ ምናምን ነገር።
እ?
ቆይ አንቺ ጋር ይቀመጥና ይክፈቱ አይሻልም? በዚህ አይነት
አትበይ፣ ቆይ ያዥ።
ያዥና።
እሺ ክፈቱ። ስንት ይከፈት?
5።
5። 5 ይከፈት። መልኩን ፊቱን ለማየት ነው። ምንድን ነው? I think ውሻ ነው፣ አረጋግጠናል። እሺ፣ ስለዚህ ከውሻ ጋር ሊያያዝ የሚችል ምሳሌ አነጋገር ማለት ነው።
ውሻ ላመሉ ዳቦ ይልሳል።
ውሻ ላመሉ ዳቦ ይልሳል። እሺ፣ ሌባ ላመሉ ዳቦ ይልሳል አይደለም። ስንት ቁጥር ይከፈት?
አስከፍታውን ማሱ።
7።
7። 7 ቁጥር ይከፈት። 7 ቁጥር ሲከፈት ምንም የማይባል የማይታይ ነገር የሆነ ነገር አለ። በተከፈተው በዚህ ልክ ግን ሞክሩ። ምን ሊሆን ይችላል?
ውሻ በቀደደው ጅብ ይገባል።
ውሻ በቀደደው ጅብ ይገባል። በዚህ ሊሞከር የሚችል ነው። ጥሩ ሙከራ ነው፣ ግን ደግሞ አይደለም። ስለዚህ ክፈቱ እናንተ።
4።
እ?
4።
4። 4 ቁጥር ይከፈት። 4 ተከፍቷል። እሺ ክፈቱ።
3።
3 ቁጥር።
ጅብ ከሄደ ውሻ ጮኸ።
ጅብ ከሄደ ውሻ ጮኸ። አንተ በጣም ጥሩ ጥሩ ሙከራ ነው የምትሞክረው። ጅብ ከሄደ ውሻ ጮኸ። በጣም ቆንጆ ሙከራ ነው፣ ግን አይደለም።
በኛ ምንም አይሆንም።
ስለዚህ ክፈቱ እናንተ።
አንድ እንክፈት።
ክፈችው።
ይከፈት አለ በቃ ቢከፈት ክፈቹ።
ክፈችው አለ እሱ።
አንድ ቁጥር ይከፈት። ምን ሊሆን ይችላል?
አሰብኩ አሰብኩ ግን አልመጣም።
እሺ አልተመለሰም። ስለዚህ የቀረው 8 ቁጥር ነው። 8 ቁጥር ይከፈትና አጠቃላይ በስክሪኑ ላይ የምትመለከቱት ይሄ ምስል አንድ ምሳሌ አነጋገርን ይወክላል። ያ ምሳሌ አነጋገር ምንድን ነው?
ዳጊ አስብ።
ወደ እሱ ነው ዳጊ አስብ። ምን ሊሆን ይችላል?
ኧረ ይሄማ ሌላ ነገር።
ሌላ ነገር ነው። ምሳሌ አነጋገር አይደለም።
ምሳሌ።
አንተ ልክ
አወጣሁት አወጣሁት፣ አይወጣም እሱ።
ሄድኩ ሄድኩ፣ መታሃል። ብዙ ሙከራዎችን በጥሩ ሁኔታ መታሃል። የመጨረሻ ግን አንድ እስቲ።
ድገመው ዳጊ ቅድም።
ኧረ በስመ አብ።
እናንተ ጋስ?
ጅብና ውሻ ናቸው አይደል?
አዎ።
ወደ ጥያቄው።
በጅብና ውሻ።
ቢቸግራት ማመን አልፈለግሽም። ምንድን ናቸው ግን? እሺ፣ ስለዚህ ምሳሌ አነጋገር ጥያቄ በሁለቱም ቡድን አልተመለሰም። እኔ መልሰዋለሁኝ። ከዛ በፊት ግን ፕሮግራማችንም ልንዘጋ ተመልካቾችንም ልንሰናበት ስለሆነ ማለት የምትፈልጉት ማመስገን የምትፈልጉት አካል ካለ እድል ልስጣችሁ ለእናንተ። ከአንቺ ልጀምር።
እሺ፣ በመጀመሪያ አመሰግናለሁ። ማመስገን የምፈልገው ቤተሰቦቼ በጣም አመሰግናለሁ። እናቴን እንዲሁም በዙሪያ ያሉት ጓደኞቼን በጣም ነው እጅግ አድርጌ አመሰግናለሁ። እንኳን ለእንቁጣጣሽ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የደስታና የመተሳሰብ በዓል ይሆንላችሁ እላለሁ። ለእናቴ እንኳን አደረሰሽ።
አሜን። እሺ።
በመጀመሪያ እዚህም እንድንመጣ እድሉን ስለሰጣችሁን እናንተን ማመስገን እንፈልጋለን። እናቴን እኔም ያው ምንም ጥያቄ የለውም፣ ሁሉም ሰው እናቱን ማመስገን ይፈልጋል። እናቴን በጣም ማመስገን እንፈልጋለሁ። ምክንያቱም ሁሌም ከጎናችን እናቶቻችን የሚደግፉን የለ፣ so እናቴን ማመስገን እንፈልጋለሁ። ሌላ ሙዚቃ ስጀምር አብረውኝ የነበሩት ሰዎች ምናምን አሁንም አብረውኝ ያሉት ጓደኞቼ ማመስገን እንፈልጋለሁ። የኢትዮጵያን ሕዝብ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እሺ።
እሺ፣ በመጀመሪያ እዚህ አክብራችሁ ስለጋበዛችሁን እናመሰግናለን። በጣም አመሰግናለሁ። በመቀጠል እዚህ ደረጃ ላይ ከትንሽ ከነበርኩበት አሁን እስካለሁበት ድረስ ላደረሰኝ ፈጣሪ እግዚአብሔር ይመስገን እላለሁ። ሁለተኛ ደግሞ በቃ በዙሪያ ያሉትን እከሌ እከሌ ማለት አልፈልግም። እያገዛችሁኝ እያበረታችሁኝ አብራችሁኝ ላላችሁ እንዳለ ሁላችሁም ታውቁታላችሁ። በጣም አመሰግናለሁ እና እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የእድገት ያድርግላችሁ።
አሜን አሜን። እሺ።
እኔ ማመስገን የምፈልገው ያው ቤተሰቦቼ እና በዙሪያ ያሉትን ጓደኞቼ ምናምን ሙዚቃ እንድንጀምር ለረዱን ለነ ጣሰው እነሱ ማመስገን እፈልጋለሁ እና ለመላው ለኢትዮጵያ ሕዝብ መልካም አዲስ ዓመት እላለሁ።
እሺ፣ በጣም አመሰግናለሁ። እናንተንም እንኳን አደረሳችሁ። ከዚህ ከኋላ የምትመለከቱት መጀመሪያ ትተነው ወደ ማመስገኑ የገባንበት ጥያቄ ምላሹ የሚሆነው ምንድን ነው? ውሻ በሰፈሩ ጅብ ነው ነው። እሺ፣ ስለዚህ የዚህ ምሳሌያዊ አነጋገር ምላሽ ማንም ሳይመልሰው በእኔ ተመልሷል። የዚህ ዙር ደግሞ አሸናፊ የሆኑት ያው ነው ያስታውቃል።
ያው ነው።
እንኳን ደስ አላችሁ። በጣም ደስ ብሎኛል።
እናመሰግናለን።
አውቃችሁት ነበረ መጀመሪያውኑ?
አንናገርም ብለን።
እሺ፣ እንግዲህ ስለመጣችሁ በድጋሚ በጣም አድርጌ አመሰግናለሁኝ። ቀጣዩ ዓመት እናንተ የምትሰሩበት ሙዚቃችሁ፣ ስራችሁ፣ ህብረታችሁ የበለጠ ተጠናክሮ ለኢትዮጵያ ሕዝብ ደግሞ አንድ በጣም የሚወደድን ስራ የምታበረክቱበት፣ የምታድጉበት፣ የምትጠነክሩበት እንዲሆንላችሁ እጅግ አድርጌ እመኝላችኋለሁኝ። እኔንም በዚህ ፕሮግራም ላይ እንደዚህ እምር እንድል ያደረገችኝን አፍሮቤላ ፕላስ ፋሽንን በጣም አድርጌ አመሰግናለሁ። አልፎዝ ፕላዛ ሁለተኛ ፎቅ ላይ 203 ነው የምትገኘው። እንደዚህ ያሉ ያማሩ ልብሶችን ማግኘት ከፈለጋችሁ ጎብኟቸው እንላለን። አጠቃላይ ለመላው የኢትዮጵያ ሕዝብ ደግሞ ቀጣዩ ዓመት የሰላም፣ የፍቅር፣ የጤና፣ የእድገት፣ ሀገራችንን በተሻለ ቦታ ላይ የምናገኝበት፣ እያንዳንዳችሁ የምታዩን ሁሉ ያሰባችሁ የሚሳካበት እንዲሆንላችሁ እመኛለሁኝ። ያለነው ጳጉሜ ላይ ነው። እንግዲህ መልካም በዓል ይሁንላችሁ።
በቃ ካየው ችግር ላይ ተነስቼ መፍትሄ መፍጠር ነው። አንዳንድ ሰዎች እንዴት ነው ሜካፕ መፍትሄ የሚሆነው ሊሉ ይችላሉ።
ደግሞ ሁለት ህጻናትን የልብ ቀዶ ጥገና ህይወታቸውን ለማትረፍ donate አድርገናል። Actually ceremony ው this week ይካሄዳል ማለት ነው።
በመሀል "I don't give a shit, I don't give a shit" አለች ሰብለ።
ይገባበታል።
የቀድሞ ex boyfriend ዷ አዲስ ፍቅረኛውን story ሲያደርግ አይታ።
መልከ መልካም ናት፣ የደስደስ ያላት እንስት። ቲጂዬን ብዙዎቻችን እናውቃታለን።
ነው።
Vamos ቲጂ፣ vamos ቲጂ።
By the way የሂላስ Beauty ውቢት የሚለው lipstick Glamour magazine ላይ top number 2 ከ Fenty።